ጠቅላይ ሚኒስትር አብይ አህመድ ኢቢሲ የጀመረው ተቋማዊ ለውጥ አንጋፋነቱን የሚመጥንና በኢትዮጵያ ሳይገደብ በቀጠናው ተወዳዳሪነቱን የሚያሳድግ መሆኑን ተናገሩ። በ2013 ዓ.ም በጦርነቱ ውስጥ የተፈተኑና በፈተና ላለፉ ተማሪዎች በ2014 ዓ.ም በሚሰጠው ብሔራዊ ፈተና እንዲፈተኑ መወሰኑን የትምህርት ሚኒስቴር ገለጸ። በአሸባሪው ህወሓት ወረራ ምክንያት ከዋግኽምራ ለተፈናቀሉ ዜጎች ድጋፍ እንዲደረግ ጥሪ ቀረበ። በፊሊፒንስ ሜጊ በተባለ ከባድ አውሎ ነፋስ ወደ 2 ሚሊዮን የሚጠጉ ሰዎች ጉዳት አደረሰ። በአደጋው እስካሁን የ167 ሰዎች ሕይወት አልፏል። አብራችሁን ቆዩ። መሰለ ገብሮት ነኝ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማለትም ኢቢሲ የጀመረው ተቋማዊ ለውጥ አንጋፋነቱን የሚመጥንና በኢትዮጵያ ሳይገደብ በቀጠናውም ተወዳዳሪነቱን የሚያሳድግ መሆኑን ተናገሩ። ምቹ የስራ አካባቢን ለመፍጠር ኢቢሲ አሁን እያስገነባን የሚገኘው ህንፃ የግንባታ ሂደቱ የተመለከቱት ጠቅላይ ሚኒስትር አብይ አህመድ ተቋሙ ብዝሃነትን የተላበሰና በለውጥ ሂደት ውስጥ የሚገኝ መሆኑን ተናግረዋል። ፋሲካ እያለው።
ላለፉት 87 ዓመታት ለበርካቶች ትዝታን ባስቀረው የኢትዮጵያ ሬዲዮና ለ57 ዓመታት ያህል ደግሞ አይረሴ ምስሎችን በብዙዎች አእምሮ ውስጥ ያስቀረው የኢትዮጵያ ቴሌቪዥን ለዓመታት የእድሜውን ያህል ተወዳዳሪነቱን አስጠብቆ ለመቆየት ሲፈተን ቢቆይም ጠንካራ የማህበረሰቡን ጥያቄዎች መዳሰስ የሚችል ነፃና ገለልተኛ እንዲሁም ለሕዝብ የወገነ የሚዲያ ተቋም መሆን የሚያስችለውን የተቋማዊ ማሻሻያ ስራዎች እያከናወነ ይገኛል። በቴክኖሎጂ የታገዙና የመረጃ ተደራሽነትን የሚያሰፉ የለውጥ ስራዎች ላይ ትኩረቱን አድርጓል።
በሀገራዊ ታላላቅ ኩነቶች አብሮ ከህዝብ ጋር የነበረው ኢቢሲ ዘመን የማይሽረው የኢትዮጵያ ትዝታ ነው። ትዝታችን ትዝታችሁ የሆነው ኢቢሲ ዛሬ የኢትዮጵያውያን ልበ ትርታ ለመሆን የበኩር ድምፅነቱን ለማጽናት በለውጥ ምዕራፍ ውስጥ ይገኛል። ተቋሙ የሰው ኃይል ብቃትን፣ የአሰራር ቅልጥፍናን፣ ቴክኖሎጂን በዘመናዊነት በማረጋገጥ ላይ ያተኮረ ለውጥ እያካሄደ ይገኛል። እነዚህ ለውጦች እየተጠናከሩ ኢቢሲ በተለየ ይዘት አቀራረብና production ጥራት በቅርቡ የህዝብ ጆሮና ዓይን ሆኖ በአዲስ መልክ ወደ ህዝብ ለመቅረብ በርካታ ስራዎችን እየሰራ ነው።
ምቹ የስራ አካባቢን ለመፍጠር ተቋሙ አሁን እያስገነባ የሚገኘውን አዲስ ህንፃ የግንባታ ሂደት የተመለከቱት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዝሃነትን የተላበሰና በለውጥ ሂደት ላይ የሚገኝ ለመሆኑ ማሳያ መሆኑን ተናግረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረው ተቋማዊ ለውጥ አንጋፋነቱን የሚመጥንና ተወዳዳሪነቱንም የሚያሳድግ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ተቋሙ በኢትዮጵያ ሳይገደብ ተወዳዳሪነቱን በቀጠናው ጭምር ለማሳደግ እየሰራ ያለው የማሻሻያ ስራ ከፍተኛ አስተዋጽኦ እንደሚኖረውም ነው የተናገሩት።
የኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ።
ተቋሙ በይዘትና አቀራረብ የተሻለ ሆኖ ለመውጣት እያደረገ ያለውን ጥረት ይበልጥ እንደሚያሳድግ የታመነበት የአዲሱ ህንፃ ግንባታ አዳዲስና ዘመናዊ እንዲሁም ለተለያዩ ፕሮግራሞች ቀረጻ የሚሆኑ ደረጃቸውን የጠበቁ የሬዲዮና የቴሌቪዥን ስቱዲዮ ግንባታዎችን ያካተተ ሲሆን ግንባታውን በአጭር ጊዜ ተጠናቆ ስራ የሚጀምርም ይሆናል። ተቋሙ እየሰራ የሚገኘው የማሻሻያ ስራ በአንድ በኩል ቀዳሚ የመረጃ ምንጭ መሆን፣ በሌላ በኩል ደግሞ በአፍሪካ ደረጃ የሀገር መልክ ያለውን የሚዲያ ተቋም ይዞ ለመምጣት የሚያስችል አቅም የሚፈጥር በመሆኑ መንግስትም ለዚህ ድጋፉን እንደሚሰጥ ተገልጿል።
ከተያዘው ሳምንት መጨረሻ ጀምሮ የ2013 ዓ.ም ብሔራዊ ፈተና ተፈታኞች የዩኒቨርሲቲ ምደባቸውን ማወቅ እንደሚችሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ተማሪዎች በጦርነቱ ምክንያት በሁለት ዙር መፈተናቸው ይታወቃል። የትምህርት ሚኒስቴር ከክልል ትምህርት ቢሮዎችና ከሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ጋር በ2013 የ12ኛ ክፍል ተማሪዎች ዙሪያ የደረሱበትን ውሳኔ በተመለከተ መግለጫ ሰጥቷል። መጋቢት 5 የመንግስት ዩኒቨርሲቲዎች ቅበላ አቅምና ምደባ መሰረት በፍትሐዊነት ለአራቱም ክልሎች በጦርነቱ ምክንያት ለተጎዱ ተማሪዎች በጉዳታቸው መጠን ይከፋፈላልም ተብለዋል። በተጨማሪም በ2013 ዓ.ም በጦርነቱ ውስጥ የተፈተኑና በፈተናው ያላለፉ ተማሪዎች በ2014 ዓ.ም በሚሰጠው ብሔራዊ ፈተና እንዲፈተኑ ተወስኗል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ይህንኑ መግለጫ የተከታተለችው ሪፖርተራችን መቅደላዊት ደረጀ እዚህ ስቱዲዮአችን ትገኛለች። እንደምን ዋልሽ መቅደላዊት?
አለሁ ይመስገን። እንዴት ነው?
እንግዲህ ዛሬ የትምህርት ሚኒስቴር መግለጫ ሰጥቷል። በተለይ ብዙ ጊዜ ቅሬታዎች ነበሩ በዚህ ጉዳይ ላይ እና አንዱ ውሳኔ በድጋሚ እንዲፈተኑ የተወሰነበት ውሳኔ አለና ሌሎች ምን ምን ውሳኔዎች ናቸው በመግለጫው የቀረቡት?
መልካም፣ እንግዲህ ዛሬ እንዳልከው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም የተለያዩ የክልል ትምህርት ቢሮ ኃላፊዎች ከሀገር አቀፍ ትምህርት ፈተናዎች ኤጀንሲ ጋር በመተባበር መግለጫ ሰጥተው ነበረ። የክልል ትምህርት ቢሮዎች ጋር ውይይት ሲደረግ እንደቆየ ነው ሚኒስትሩ የተናገሩት። በሶስት ዋና ዋና ጉዳዮች ላይ ያተኮረ ውይይት የተደረገው የመጀመሪያው በሀገራችን የገጠመንን የፈተና ተአማኒነት ለማስተካከል ምን መደረግ አለበት የሚል እንደሆነ ፕሮፌሰሩ ተናግረዋል። የትምህርት ስርዓቱን ከፖለቲካ መነጠል ደግሞ ሌላኛው የውይይት አጀንዳቸው ነበረ። ከፈተና አሰራርም ጋር የሚነሱ ቅሬታዎችንም በምን መልኩ መገምገም እንችላለን የሚለው ደግሞ ሌላኛው በውይይቱ የተካተተ ሀሳብ ነው። በአንዳንድ ክልሎች እንግዲህ ቀደም ሲል እንዳልከው አንተ በጦርነት ወቅት የነበሩ ክልሎች ላይ ተማሪዎች በጣም ብዙ ችግር ላይ አሳልፈው እንደነበር ይታወቃል። በተለይ ፈተና የብሔራዊ ፈተና ሲፈተኑ የነበረው የተወሰነ ውዝግብ ነበረ። በኋላ ላይም በሁለት ዙር እንዲፈተኑ ውሳኔ ተወስኖ ይህንን ጊዜ አልፏል። እንግዲህ ዛሬም የተሰጠው መግለጫ ምንድን ነው? በጦርነት ወቅት የነበሩ ተማሪዎች በጣም ብዙ ችግርን አሳልፈዋል፣ መፈተንም አልነበረባቸውም የሚሉ አካላት እንደነበሩም ነው ፕሮፌሰሩ በመግለጫቸው ያነሱት። ምናልባትም ፈተናው ያው ተፈትነው አልፏል። ነገር ግን ውጤት ላይ የእርማት ችግር ነበር። እንዲሁም ደግሞ ሌሎች ሌሎች የሚባሉ ነገሮችን የፈተና መሰረቅ፣ የመኮራረጅ ችግር ነበረ፣ ፈተናው ቀድሞ ወጥቷል የሚሉ የተለያዩ ችግሮች በ social media ው ሲነሱ ነበርና ለዚህም የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ እንዲሁም ትምህርት ሚኒስቴር ከክልል ቢሮዎች ጋር በመተባበር እስከዛሬ ምላሾችን ሲሰጡ ነበረ። ውይይቶችንም እያደረጉ እንደነበረ ያው በመግለጫው ዛሬ ተነስቷል። በዚህም እንግዲህ በዛሬው ዕለት በነበረው መግለጫ የተወሰኑ ውሳኔዎች አሉ። ቀደም ሲልም አንተ እንደተናገርከው በመጋቢት 5 ላይ የሀገር አቀፍ የከፍተኛ ትምህርት ተቋማት የቅበላ አቅምን በተመለከተ መግለጫ ተሰጥቶ ነበረ። የተገኘውም ተጨማሪ የቅበላ አቅም በፍትሐዊነት ለአራቱም ክልሎች እንደ ጉዳት መጠናቸው በጦርነቱ ውስጥ ለነበሩ ተማሪዎች እንዲከፋፈል ተወስኗል ማለት ነው። ሌላኛው ደግሞ በጦርነትና ግጭት ውስጥ ሆነው ፈተናቸውን የተከታተሉ ተማሪዎች ቀደም ሲል በዜናው ላይም እንደተገለጸው ድጋሚ የመፈተን እድል እንዲያገኙ የ2014 መደበኛ ተማሪ ሆነው ፈተናውን እንዲፈተኑ ሌላ እድል ተመቻችቶላቸዋል። እዚህ ጋር ደግሞ አንድ ቅሬታም ቀርቦ ነበረ። የአማራ ክልል ትምህርት ቢሮ ጥያቄውን ከጥያቄያችን አንጻር ምላሹ ተገቢ አይደለም ወይ ደግሞ አስደሳች አይደለም ሲሉ ዶክተር ማተብ ታፈረ አዎ ዛሬ በነበረው የትምህርት ሚኒስቴር በነበረው መግለጫ ላይ ምንም እንኳን ጥያቄያችን በተገቢ መልኩ ተስተናግዷል ማለት ባንችልም እንዳለብን የጋራ ችግር የጋራ መፍትሄ አካል ለመሆን ውሳኔውን እንቀበላለን ሲሉ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ ተናግረዋል ማለት ነው።
በመግለጫው ላይ ነው ይህንን ቅሬታ ያነሱት አይደለም?
በዚህም እንግዲህ እንደ ክልል ካጋጠመን ችግር አንጻር ትምህርት ሚኒስቴር ጉዳዩን ተመልክቶ ለውይይትም አቅርቦ እዚህ ድረስ ደረጃ ማድረሱን አመሰግናለሁ ሲሉም ተናግረዋል። እንደ ቢሮ ይህም ነገር እንደ ሀገር ደግሞ መደማመጡና መከባበሩ ሊለመድና በውይይትም ችግርን መፍታት ሊለመድ ባህልም መሆን አለበት ሲሉ ተናግረዋል። እንግዲህ ከዚህ በኋላ ደግሞ የሚኖር በ2014 የሚኖር የፈተና ይኖራል።
2014 ምንድን ነው?
ያም ደግሞ ያው የራሱ ቀነ ገደብ ይኖረዋል። ግን ደግሞ ምን አይነት የፈተና ሂደት ይኖራል የሚልም ጥያቄ አንስተን ነበረ። በ2014 ለሚኖረው የሀገር አቀፍ ብሔራዊ ፈተና እንዲሁም ከዚህ በኋላ ለሚኖሩት ትምህርት ሚኒስቴር ለ5 ዓመት ያው በሚቆዩበት የስራ ጊዜ ላይ የትምህርት ጥራትን ለማረጋገጥ እንሰራለን ብለዋል ፕሮፌሰር ብርሃኑ ነጋ። ይህ አንዱ ትምህርት ጥራትን ለማስጠበቅ ደግሞ ከምናደርጋቸው ነገሮች ብለው ያነሱት ትምህርትን ከፖለቲካው መነጠል፣ ማንኛውም ሰው ወይ ደግሞ ፖለቲከኛ ትምህርትን እንደ አንድ መሳሪያ ሊጠቀምበት አይገባም። ስለዚህ ትምህርትና ፖለቲካን የመነጠል ስራ በተለያዩ ዘርፎች እንሰራለን ሲሉ አጽንኦት ሰጥተው ነው የገለጹት። ሌላኛው ደግሞ ፈተናዎችን በቴክኖሎጂ ደግፎ ከመስጠት አንጻር የሚቻልበት ደረጃ ላይ ማድረስ እስኪቻል የሚኖሩ ሀገር አቀፍ ፈተናዎች ከፌዴራል ተቋማት ውስጥ ነው የሚሆኑት። ከዚህ ቀደም ያው እንደምታውቀው መሴት ፈተናዎች በትምህርት ቤቶች ነው የሚሰጠው። ከዚህ በኋላ ደግሞ በእቅድ የተያዘውና ዝግጅት እየተደረገበት ያለው በፌዴራል ተቋማት ውስጥ እንዲሰጥ ነው። ይህ ደግሞ ለምንድን ነው ተብሎ ጥያቄ ሲነሳ መኮራረጅን፣ የፈተና ስርቆትን፣ የእርማት ችግርን፣ አሁን ላይ የሚያጋጥሙ የሀገር አቀፍ ፈተናዎችን ተአማኒነት ለማስጠበቅ፣ እስከዛሬ እየተነሱ የነበሩ ችግሮችን ለማስጠበቅ ያግዛል፣ ይረዳል የተባለ ሀሳብ ነው። ለ2014ም የትምህርት ዘመን ብሔራዊ ፈተና ተፈታኞች 1 ሚሊየን ታብሌቶችን ከውጭ በእርዳታ አስገብተው ፈተና በዛ የሚሰጥበትን መንገድ ለማድረግ እንግዲህ ዝግጅት እንደተጀመረ ነው የተነገረው። በማታው ደግሞ የዜና ሰዓታችን ላይ ተጨማሪ መረጃዎችን አካተን አዎ፣ መልካም ቀን።
በዝርዝር ታቀርብልን ይሆናል። አመሰግናለሁ መቅደላዊት። አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ያወጡት የጋራ ሪፖርት የጎንደር ዩኒቨርሲቲ ያጋለጠውን የወልቃይት ጅምላ ጭፍጨፋ ለመሸፈን ያለመ ነው ሲል አሜሪካዊው የፎቶ ጋዜጠኛ ጀማል ኮንተስ ተናገረ። ጋዜጠኛው ባለፈው ሳምንት ባደረገው ጉብኝት በርካታ የጅምላ መቃብሮችን መመልከቱን አጋልጧል። የኢትዮጵያ ዜና አገልግሎት ዘገባን ትዕግስቱ ቡቼ አዘጋጅቶታል።
የአሜሪካዊው ጋዜጠኛ ጀማል ኮንቴስ የአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ያወጡት የጋራ ሪፖርት የጎንደር ዩኒቨርሲቲ ያጋለጠውን የወልቃይት ጅምላ ጭፍጨፋ ለመሸፈን ያለመ ስለመሆኑ ነው የገለጸው። የፎቶ ጋዜጠኛ ይህንን ያጋለጠው ባለፈው ሳምንት በወልቃይት አካባቢ ባደረገው ጉብኝት ነው። በጉብኝቱም በአካባቢው በርካታ የጅምላ መቃብር መመልከቱንም ጋዜጠኛው ተናግሯል። የሁኔታው ይህ ሆኖ ሳለ ግን አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የመንግስት ኃይሎች በወልቃይት ወንጀል እንደፈጸሙ አስመስሎ ሪፖርት ማውጣታቸው እንዳሳዘነውም ጋዜጠኛው አስታውቋል። ይህንን ተከትሎ ሁለቱ ተቋማት ያወጡት የጋራ ሪፖርት የጎንደር ዩኒቨርሲቲ ህወሓት በወልቃይት የፈጸመውን ጭፍጨፋ አስመልክቶ ያቀረበውን የጥናት ግኝት ለማጣጣል ያለመ መሆኑንም ተናግረዋል።
Standing in a place where there were nine people buried on top of each other.
በወልቃይት ያለውን ሁኔታ በቅርበት ተመልክቻለሁ። 9 ሰዎች ተደራርበው የተቀበሩበትን ጉድጓድ አፋፍ ላይ ቆሜ ታዝቤያለሁ። በዚች ትንሽ ከተማ አንድ ጥግ ላይ በርካታ የጅምላ መቃብሮች መገንባታቸውን በሪፖርቱ ተመላክቷል። 24 ሰዎች የተቀበሩበትን፣ 35 ሰዎች የተቀበሩበትና ሌሎች የጅምላ መቃብሮችን በቆይታዬ መመልከት ችያለሁ።
እነዚህ ሁለቱ የሰብአዊ መብት ተቋማት በዚህ ሪፖርትና በምዕራባውያኑ የመገናኛ ብዙሃን ተቋማት አማካኝነት ዓለም አቀፉ ማህበረሰብን ለማሳሳት እየሰሩ መሆኑንም አክለዋል።
You have somebody who's lived in this region. I mean, what you're dealing with is
በዚህ አካባቢ የሚኖር ማንኛውም ግለሰብ ከቤተሰቡ አባላት መካከል የጠፋ ሰው በዚህ መቃብር መጣሉን ያውቃሉ። የአባቱን፣ ወንድሙን፣ አጎቱን ወይም የስጋ ክፋዩን አጽም ለመለየት በእጁ መቃብር ሲቆፍር ተመልክቻለሁ። እነዚህ የሰብአዊ መብት ተሟጋች ነን የሚሉ ተቋማት ይህንን ሪፖርት ይዘው የወጡት የጎንደር ዩኒቨርሲቲ ያዘጋጀውን ሪፖርት ለማጣጣል ወይም ለማሳነስ ነው። ጥረቱ ህወሓት የነጮቹን ተረክ መሰረት በማድረግ ድርጊቱን ለመሸፈን እንዲረዳው የታሰበም ነው።
ከዚህ ቀደምም አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በተለይ በትግራይ ያለውን ጉዳይ በሚመለከት በኢትዮጵያ ላይ ሚዛናዊ ያልሆኑና የሐሰት ሪፖርቶችን በተደጋጋሚ ሲያወጡ እንደነበረም ይታወሳል።
ሶላትንም አስተካክላችሁ ስገዱ፣ ዘካትንም ስጡ ተብሎ እንደታዘዘው በተለይ በዚህ የበረከትና የዝነት ወር በሆነው ረመዳን በተሻለና አስተማማኝ በሆነ መንገድ ዘካዎትን መክፈል የሚያስችለው መፍትሄ ይዘን ቀርበናል። ከእርሶ የሚጠበቀው በሲቢኢ ኑር የዘካ ተቀማጭ ሂሳብ በመክፈት ንሷብ ከሞላው ሀብት ንብረቶ የሚያወጡትን ዘካ ከዋናው ሀብቶ ጋር ሳይቀላቀል አዲስ በከፈቱት የዘካ ተቀማጭ ሂሳብ ውስጥ በየጊዜው ማስቀመጥ ነው። ደግሞም ባጨዳውም ቀን ተገቢውን ዘካ ስጡ እንደተባለው የዘካ ክፍያውን ለይተው ባስቀመጡት ሂሳቦ እርሶ በሚሰጡት ትዕዛዝ መሰረት ዘካ ለሚገባቸው ግለሰቦች አሊያም ለግብረ ሰናይ ድርጅቶች ባንኩ ክፍያውን ይፈጽማል። እነርሱ ዘካ የሚያወጡ ከሀብታቸው ምንም እንደማይጎልባቸው ሁሉ ተቀባዮቹም ሰብአዊ ክብራቸው እንደተጠበቀ በምቾት ይስተናገዳሉ። ዘካዎትን በዘካ ተቀማጭ ሂሳብ ያስቀምጡ፣ ይክፈሉ። ረመዳን ሙባረክ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ሰሞነ ሕማማትን ከክርስቶስ የተማርነውን ፍቅር በተግባር ልናሳይበት ይገባል ሲሉ የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊ መጋቤ ምስጢር ብሩክ አሳመረ ተናገሩ። ከትንሣኤ ሳምንት በፊት ባለው ሳምንት ሰሞነ ሕማማት ካህናትና ምዕመናን በጾም፣ በጸሎት፣ በስግደት የክርስቶስን ሕመምና ትንሣኤ ያስባሉ። ሰይፉ ገብረ ጻድቅ።
ካህናትና ምዕመናን በቤተ ክርስቲያን በመገኘት በስግደት፣ በጾም፣ በጸሎት የክርስቶስን ሕማምና ሞት ያስባሉ። የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊ መጋቤ ምስጢር ብሩክ አስማረ ሕማማት የሚለውን ስያሜ እንዲህ ያብራራሉ።
ሕማማት የሚለው የስሙ ትርጓሜ መታመም ወይም ሕመም የሚለውን ነው። በጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የደረሰበትን መከራና ስቃይ፣ የደረሰበትን ታላቅ የሆነ ግፍ ለማሰብ የተዘጋጀ የሕማማት ሳምንት ነው የምናስብበት የሕማማት ሳምንት ነው።
ማንኛውም ክብረ በዓልም ከትንሣኤ በኋላ እንጂ በሰሙነ ሕማማት አይካሄድም። ከጸሎተ ሐሙስ በስተቀርም ቅዳሴ አይቀደስም። ጸሎተ ሐሙስ ግን የተለየ ቀን ነው ይላሉ መጋቤ ምስጢር።
ሐሙስ እንግዲህ ከሳምንቱ ለየት የሚለው እንግዲህ ካሉት ከእሁድ ጀምሮ እስከ ዓርብ ባለው ቀን ለየት የሚለው በእነዚህ ቀን ቅዳሴ አይቀደስም፣ ፍትሐትም አይፈታም፣ ጸሎተ ተክሊልም አይደረግም፣ ሌሎች ጸሎትም አይደረግም፣ ክርስትናም አይነሳም። ሐሙስ ዕለት ግን ለብቻው ቅዳሴ ይቀደሳል፣ ስርዓተ ቁርባን ይደረጋል። በዚህ ቀን ለየት የሚያደርገው ነው። ካህናት፣ ጳጳሳት፣ ኤጲስቆጶሳት ከፍ ያሉት አባቶች ዝቅ ብለው የካህናቱን የዲያቆናቱን እግር ያጥባሉ፣ የምዕመናኑን እግር ያጥባሉ። በዚህም ደግሞ የጌታን ከመዝ ግበሩ እንዲህ አድርጉ ያለውን ቃል እያሰብን በዚህ ቀን ይሄ ይደረጋል።
የሕማማት ሰኞ ኢየሱስ ክርስቶስ ከቢታንያ ወደ ኢየሩሳሌም ሲመጣ ቅጠል እንጂ ፍሬ ያጣባትን በለስ መርገሙና ቤተ መቅደስን የንግድ ቦታ ያደረጉትን ማስወጣቱና ማክሰኞ ደግሞ ይህን በማን ስልጣን አደረግ ተብሎ ከአለቆች የቀረበውን ጥያቄ የሚታወስበት ቀን ነው ብለዋል። ረቡዕ የካህናት አለቆች፣ ሽማግሌዎችና ጸሐፍት ፈሪሳውያን በኢየሱስ ክርስቶስ ላይ የተማከሩበትን፣ በኃጢአቷ የተጸጸተችው ሴት እያለቀሰ ሽቶ የቀባችበትና ይሁዳ ጌታውን አሳልፎ ለመስጠት መስማማቱን የሚያስታውሱ ምንባባት ይነበባሉ። ሰሙነ ሕማማት ክርስቶስ ፍቅሩን በመስቀል ላይ የገለጸበት በመሆኑ የፍቅር ሳምንት ይባላል ነው ያሉት የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊው መጋቤ ምስጢር ብሩክ።
የሕማማት ሳምንት የፍቅር ሳምንት ነው። ከሰማይ ከዙፋኑ ወርዶ ስጋችንን የተዋህደው የአምላክን የተቀበለውን መከራ፣ በሰው ልጆች እጅ ያገኘውን ታላቁን መከራ እያሰብን የምናዝንበት ነው። ይሄ በደል፣ ይሄ ሞት፣ ይሄ ግርፋት የኛ ነው፣ እኛ ግርፋታችንን ሞታችንን ወስዷል ብለን የምናስብበት እና የሐዲስ ኪዳኑ ትልቁ የፍቅሩ መገለጫ ጠላቶቹ ሳለን እንደወደደን የምናስብበት የፍቅር ሳምንት ነው። ከሁሉ በላይ ደግሞ ሁላችን እንደምናውቀው ክርስቶስ መስቀል ላይ መሰቀሉ ለጠላቶቹ ሕይወትን፣ ድነትን፣ ስርየትን ለምኗል። የሚሰሩትን አያውቁምና ይቅር በላቸው ብሏልና ጠላትን መውደድ እንዴት እስከ መጨረሻው ድረስ እንኳ ወዳጅን ጠላትን ማፍቀር እንዳለብን፣ ለእኛ ክፉ የሚያስቡትን ለእኛ ሞት የሚያስቡትን መልካም እንድናስብ የሚያስተምረን ሳምንት ስለሆነ የፍቅር ሳምንት ይባላል እና
በትንሣኤ ዋዜማ ያለችው ቅዳሜ ቀዳም ስዑር የሚል ስያሜ ያላት ሲሆን ገብረ ሰላመ በመስቀሉ ትንሣኤው አግሃደ እያሉ በመስቀሉ ጌታ ሰላም እንደሰጠና የትንሣኤውን ብርሃን እንደገለጠ በመዝሙር ካህናቱ ለምዕመናን ቄጤማ ያድላሉ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ ቅዱስ አቡነ ኤርምያስ ሰሞነ ሕማማት በክርስትና እምነት ተከታዮች ኢየሱስ ክርስቶስ ለሰው ልጅ የከፈለውን መከራና ስቃይ የሚታሰብበት ሳምንት መሆኑን ገልጸዋል።
መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር አስተምሮ ይህቺ የመጨረሻዋ ሳምንት ሲከሰስ ሊያዝ ዝግጅት ሲደረግ የሰነበተባት ብሎም የተሰቀለባት ቀን በመሆኗ ከዛ በኋላ ያው አገልግሎት ይፋዊ የአደባባይ አገልግሎት አልሰጠም። ከዛ የተነሳ የመጨረሻዋ ሳምንት ትባላለች። ሰሙነ ሕማማት ሲባል ደግሞ የመከራ የሕመም ሳምንት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘው ሐሙስ ከሌሊቱ 6 ሰዓት ቢሆንም መደብደብ መገረፍ የጀመረው እዛ ላይ ቢሆንም ግን እሱን ለመያዝ፣ እሱን ለመግረፍ፣ እሱን ለመስቀል፣ እሱን ለመግደል የነበሩት ሂደቶች ሁሉ ከዛ ከትናንት ጀምሮ በቃ ይሄ እስከ ሐሙስ 6 ሰዓት ድረስ እሱን ለመያዝ ይደረግ የነበር ሂደት ስለነበረ በጥቅሉ ሳምንቱ የመከራ ሳምንት ተብሎ ተሰይሟል።
በሰሞነ ሕማማት ምዕመናን ከወትሮ በተለየ መልኩ ወደ ቤተ ክርስቲያን በመሄድ መጸለይና መንፈሳዊ ክንውኖችን መከታተል እንደሚጠበቅባቸው ብፁዕ አቡነ ኤርሚያስ ተናግረዋል።
በሰሙነ ሕማማት ቤተ ክርስቲያን የማይገኝ ሰው ሊኖር አይልም። የ318ቱ ሊቃውንት ቀኖና በሰሙነ ሕማማት በክርስቶስ የዳነ ሁሉ በቃ ቤተ ክርስቲያን ሳይረግጥ ቁጭ ብሎ የሚነበቡትን ምንባባት ሳይሰማ መዋል የለበትም ነው የሚለው። እንደው ቢቻል ሙሉ በሙሉ እኒህን ስምንቱን ቀናት ከቤተ ክርስቲያን አለመጥፋት ማለት እንደው ይሄ በብሉይ ኪዳን ይሄ በዘመነ አበውም ጭምር የ5500 ዘመን የነበረው የስጋ መከራ የነፍስ መከራ ምን ይመስል እንደነበረ ቁጭ ብሎ እንዲያጠና እና ያንን አስቦ እንዲህ ሁሉ መከራ የተከፈለለት የኔ ሕይወት አሁን ምን ላይ ነው ብሎ እንዲያስብ ነው አሁን የቤተ ክርስቲያኑ ዓላማ፣ ይሄ የቀኖናው የስርዓቱ ዓላማ። ስለዚህ ከሌላው ጊዜ በተለየ ይህንን ማድረግ ይጠበቅበታል።
ዛሬ በተጀመረው በሰሞነ ሕማማት እንግዲህ በተለያዩ አንዳንድ አብያተ ክርስቲያናት ቅኝት እያደረገች የምትገኘው ሪፖርተራችን ማህሌት ታደለ መረጃ ልትሰጠን በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ማህሌት? እንግዲህ ዛሬ በተጀመረው ሰሞነ ሕማማት እንደው ያነጋገርሻቸው ምዕመናን እንዲሁም የሃይማኖት አባቶች እንደው ምን መልእክት አስተላለፉ?
አመሰግናለሁ። እንግዲህ ቀደም ሲል ሲጠቀስ እንደነበረው ሰሞነ ሕማማት ወይም የሕማማት ሳምንት የሚባለው ይህ ሳምንት የሕዝበ ክርስቲያኑ ራሱን በመጉዳት በስግደት፣ በጸሎት፣ በምህላ፣ በጾም የሚያሳልፍበት ሳምንት ነው። ምክንያቱ ደግሞ ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለውን መስዋዕትነት፣ የተቀበለውን መከራ፣ ሕማሙንና ሞቱን ለማሰብ የሚተገበር ነው ይህ ሁሉና በዚህ እኔ እየተዘዋወርኩባቸው በነበሩት በአዲስ አበባ የተወሰኑ አብያተ ክርስቲያናት ላይ ዞር ዞር ብለን ስንመለከት ምእመኑ እንግዲህ በሃይማኖቱ የሚያዘውን ስርዓት ሲፈጽም ተመልክተናል። ቀደም ሲል ማለዳ አካባቢ ላይ በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አካባቢ ተገኝተን ነበር። እዚህ አካባቢ በማለዳው ምእመኑ ይህንኑ ተግባር እየፈጸመ ተመልክተናል። አሁን የምንገኝበት ደግሞ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው። በዚህ ገዳምም እንግዲህ ከኋላ ምስሉን መመልከት ትችላላችሁ ተመልካቾችም በርካታ ምእመናን ተገኝተዋል። በዚህ ሰዓት እንግዲህ ሁሉም እግዚኦ እያለ ጸሎቱን ምህላውን እያሰማ ነው የሚገኘው። ቀደም ሲልም አንድ እንግዳ ጋብዤ ነበረ። የቅዱስ ፓትርያርክ የልዩ ጽሕፈት ቤት ኃላፊ የሆኑትን መላከ ሕይወት አባ ኃይለ ገብርኤልን ለማነጋገር ሞክሬ ነበረ። በዚህ ወቅት ከህዝበ ምእመኑ ምንድን ነው የሚጠበቀው? ምክንያቱም አሁን በክርስትና እምነት ተከታዮች ዘንድ በዚህ ወቅት ሁሉም ወደ አምላኩ የሚቀርብበት፣ ጸሎቱን የሚያሰማበት፣ የበለጠ ንስሐ የሚገባበት ወቅት ነውና ምንድን ነው ማድረግ የሚገባው? በተለይ ደግሞ እንደ ሀገር የገባንባቸው ያለንበት የተለያዩ ችግሮች አሉና ከዚህ ችግር ለመውጣት በጸሎት፣ በፍቅር፣ በመተሳሰብ ልናሳልፈው እንደሚገባ ነው እሳቸው ሲያነሱ የነበረው። ይህ ወቅት የበለጠ ወደ ፈጣሪያችን ቀርበን ንስሐ ገብተን ያስቀየምናቸውን ወዳጆቻችንንም ዘመዶቻችንን ጓደኞቻችንን ሁሉ ይቅርታ ጠይቀን እንደ ክርስቲያን የእምነቱ እንደሚያዘው አንድ በመሆን በፍቅር በመተሳሰብ ልናሳልፈው የሚገባ ጊዜ እንደሆነ ሲያነሱት የነበረ ሀሳብ ነው። እንግዲህ ያንን ለመመልከት ችያለሁኝ። መሰለ ለአሁኑ ያለኝ ይህ ነው።
አመሰግናለሁ ማለት። በአሸባሪ ህወሓት ወረራ ምክንያት ከዋግኽምራ ለተፈናቀሉ ዜጋዎች ድጋፍ እንዲደረግ ጥሪ ቀረበ። የተፈናቃዮች ቁጥር እየጨመረ በመምጣቱና እየቀረበ ያለው ድጋፍ ስለማይመጣጠን ለተፈናቃዮች ለችግር መጋለጣቸውን እየተገለጸ ይገኛል። ቶማስ ኃይሉ በዚህ ጉዳይ አጠናቀረው ዘገባ አለ።
ወይዘሮ ዘሎ ገረመሌ ከዋግኽምራ ብሔረሰብ አስተዳደር ዞን ህወሓት የሽብር ኃይል በወረራ ከያዛት አበርገሌ ከምትባል ወረዳም በዚህ እድሜያቸው ረጅም ርቀትን በእግራቸው አቋርጠው ነበር ሰቆጣ ከተማ የደረሱት። እሳቸው እንደሚሉት ከሆነ ታዲያም ተቀምጬ በረሃብ ከምሞት ወደ ወገኖቼ ተጠግቼ ህይወቴን ለማትረፍ መጣው ይላሉ።
እርቦን እንዲሁም ጠምቶን ነው የመጣነው። የህወሓት ሰዎች ወረዳችንን ወረው ከፍተኛ ጥቃት ፈጽመውብናል። ከዛ ቤት ንብረታችንን ጥለን ወደ ወገኖቻችን ጋር ተሰደድን። እዚህ ከመጣን ትንሽ እርዳታ ያገኘን ቢሆንም አሁንም በጣም ተቸግረናል።
ይህ ታሪክ የወይዘሮ ዘሎ ብቻ አይደለም። ይልቁንም ከ71 ሺህ በላይ የሚሆኑና የሞቀ ቤት ንብረታቸውን ጥለው ከዞኑ የተለያዩ ቦታዎች የተፈናቀሉ ዜጎች ጭምር ነው።
መመለስ እንፈልጋለን። ንብረቱ ቤቱ እንደሰራ ቆርቆሮ እንደተዘጋ ከሆነ ያለ ምኑን እንበላ? እሱ ወሮ በላ፣ ያለውን ደግሞ እሱ በላ። እንዴት ብሎ ይቀመጣል ሰው?
እርዳታ ላይ ነው ያለን። እርበን ምንጣፍ የለነ ምን የለነ፣ ችግር ላይ ነው ያለነ። ችግር ላይ ነው ያለነ። እህል የለንም፣ ደግሞ መልበሻ ጨርቅ የለንም፣ ምንጣፍ የለንም። ሁሉ ነው የምንፈልገው። ችግር በዝቶኛል። በዚህ ግን መተንም ምን ጠቅሞ ነገር የለንም።
ህወሓት የሽብር ኃይል በዞኑ ካሉ 8 ወረዳዎች አራቱ ላይ በከፊልና ሙሉ ለሙሉ ወረራ ፈጽሞ ዜጎች ከቀያቸው እንዲፈናቀሉ አድርጓል። ታዲያ በሰቆጣ ከተማ አስከፊውን ህይወት እየገፉ ያሉ ዜጎችን ለመታደግ የሰብአዊ ድጋፍ መንግስት ለማድረስ እየሰራ እንደሆነ ተገልጿል።
በጣም ተጎጂ ለሆኑ የህብረተሰብ ክፍሎች ቅድሚያ እንሰጣለን። በተለይ ሴቶች፣ ህጻናት፣ ነፍሰ ጡር፣ አረጋውያን፣ አካል ጉዳተኞች ቅድሚያ እንዲሰጣቸው ይደረጋል። ለመንግስትም፣ መንግስታዊ ላልሆኑ ድርጅቶች፣ ለግለሰቦች እንደዚሁም ለሌሎች ተቋማትና በውጭ ለሚኖሩ ኢትዮጵያውያን ይህ ችግር ያው በጣም ሰፊ ነው። ከቤት ንብረታቸው ተፈናቅለው ነው የመጡት። ጥሩ ኑሮ ሲኖሩ የነበሩ ሰዎች ናቸው። ስለዚህ እነዚህን ሰዎች በተቻለ መልኩ እስከሚመለሱ፣ ወደ ቤታቸው እስከሚመለሱ ድረስ ቢያንስ ቢያንስ ምግብና ምግብ ነክ ያልሆኑ ድጋፎችን እንዲደረግላቸው የተጠናከረ ነገር ቢኖር ነው።
እነዚህ ዜጎች በአሸባሪው ህወሓት ወረራ ምክንያት ከቤት ንብረታቸው ተፈናቅለው አስቸጋሪውን ጊዜ እየገፉት ይገኛሉ። በተለይም ረሃብ ጊዜን አይሰጥምና የለጋሾች እጅ ከምንጊዜውም በላይ አስፈላጊ ሆኗል። ለኢቲቪ ቶማስ ኃይሉ ሰቆጣ።
የረመዳንን ጾም ምክንያት በማድረግ በድሬዳዋ የገጠር ቀበሌዎች ለሚገኙ ከ2000 በላይ ነዋሪዎች የምግብ ድጋፍ ተደረገ። ነዋሪዎቹ የመሰረታዊ ፍጆታ ሸቀጦች ዋጋ በተወደደበት በዚህ ወቅት ድጋፍ ስለተደረገልን ትልቅ እፎይታን አግኝተናል ብለዋል። ዳንኤል አማረ።
በድሬዳዋ የገጠር ቀበሌ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የረመዳንን ጾም ምክንያት በማድረግ የምግብ ቀለብ ድጋፍ ያበረከቱት አይቢኤስ የተሰኘው የቱርክ ግብረሰናይ ድርጅትና Peoples for Peoples የተሰኘ ሀገር በቀል ድርጅት በጋራ ሲሆን ከ2000 በላይ ሰዎችን ተደራሽ አድርገናል ብሏል። የአይቢኤስ ድርጅት ስራ አስኪያጅ በሽር ሰቨር።
ድጋፉን የምንሰጠው የረመዳንን ወር ጾም ምክንያት በማድረግ በችግር ውስጥ ለሚገኙ የህብረተሰብ ክፍሎች ነው። ይህንንም በድሬዳዋ ከተማ ብቻ ሳይሆን በጅማና በሌሎችም አካባቢዎች ተመሳሳይ ድጋፍ እያደረግን ያለ ነው። ይህንንም ኢትዮጵያ ውስጥ ላለፉት 9 ዓመታት ሳናቋርጥ በመስራት ላይ እንገኛለን።
የድሬዳዋ አስተዳደር የፋይናንስ ቢሮ ኃላፊ አቶ ሱልጣን አልይም እንዲህ ያለው ድጋፍ የመሰረታዊ ፍጆታ ሸቀጦች ዋጋ አለመረጋጋት በሚስተዋልበት በዚህ ወቅት መደረጉ ትልቅ እፎይታን ለህብረተሰቡ የሚሰጥ ነው ብለዋል።
ልዩ የሚያደርገው ደግሞ ለህዝበ ሙስሊሙ ብቻም ሳይሆን ህዝበ ክርስቲያኑም ጭምር የዚህ ተቋዳሽ እንዲሆን ለማስቻል ስራዎች እየተሰሩ ናቸው የሚገኙት እና ተደራሽነቱም ከወትሮው ሰፋ ያለ ነው ዘንድሮ።
የ Peoples for Peoples Foundation መስራችና ስራ አስኪያጅ አቶ አንዋር መሐመድም ይህን የሬሽን ድጋፍ በማድረግ የረመዳንን ወር ከህዝበ ሙስሊሙ ጋር በደስታ ለማሳለፍ እየሰሩ መሆናቸውን ገልጸዋል።
አንድ አባወራ 25 ሩዝ፣ 25 ኪሎ ግራም ሩዝ እና አንድ 3 ሊትር ሌዝ ዘይት እየሰጠን ነው። ነገም እንቀጥላለን።
ድጋፉ የተበረከተላቸው የህብረተሰብ ክፍሎችም በኑሮ ውድነቱ ሳቢያ ለመግዛት ፈተና ሆኖባቸው የነበረውን ቀለብ በማግኘታቸው ደስተኞች መሆናቸውን ገልጸዋል።
በኑሮ ውድነቱ ሳቢያ ዋጋ የናረውን የምግብ ሸቀጥ አሁን በድጋፍ ማግኘታችን ከትልቅ ችግር ውስጥ ነው ያወጣን። ይህን ድጋፍ የሰጡንን ፈጣሪ ይስጥልን፣ እናመሰግናለን።
አይቢኤስ መሰል ድጋፎችን በኢትዮጵያ ውስጥ ሲሰራ ላለፉት 15 ዓመታት መሆኑን የገለጹት የድርጅቱ ስራ አስኪያጅ እንዲህ አይነቱን ድጋፍ ማድረግ ከጀመሩ ደግሞ 9 ዓመታት መቆጠራቸውን ገልጸዋል። ለኢቲቪ ለተጠናቀረው ዜና ዳንኤል አማረ ከድሬዳዋ።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ኢቢሲ የጀመረው ተቋማዊ ለውጥ አንጋፋነቱን የሚመጥን ነው አሉ። በኢትዮጵያ ሳይገደብ በቀጠናው ተወዳዳሪነቱንም የሚያሳድግ መሆኑን ገልጸዋል።
በ2013 በጦርነቱ ውስጥ የተፈተኑና በፈተናው ያለፉ ተማሪዎች በ2014 በሚሰጠው ብሔራዊ ፈተና እንዲፈተኑ መወሰኑን የትምህርት ሚኒስቴር ገለጸ። በአሸባሪ ህወሓት ወረራ ምክንያት ከዋግኽምራ ለተፈናቀሉ ዜጎች ድጋፍ እንዲደረግ ጥሪ ቀረበ። በፊሊፒንስ ሜጊ የተባለው ከባድ አውሎ ነፋስ ወደ 2 ሚሊዮን የሚጠጉ ሰዎች ላይ ጉዳት አደረሰ። በአደጋው እስካሁን የ167 ሰዎች ሕይወት አልፏል። በሶማሌ ክልል ኤረር ዞን የቁቢ ወረዳን ከፊቅ ወረዳ ጋር የሚያገናኝ ድልድይ ባለመኖሩ ነዋሪዎቹ ለተለያዩ ኢኮኖሚያዊና ማህበራዊ ችግሮች ተዳርገናል አሉ። ችግሩን ለመፍታት ከ113 ሚሊዮን ብር በላይ ተመድቦ በአንድ ዓመት ውስጥ የሚጠናቀቅ ድልድይ ለመገንባት ውል መፈጸሙን የኤረር ዞን አስተዳደር አስታውቀዋል። ቴዎድሮስ ታደሰ።
በሶማሌ ክልል ኤረር ዞን የሚገኙትን የቁቢንና የፊቅ ወረዳ ማህበረሰብን የሚያገናኝ በኤረር ወንዝ ላይ የተገነባ ድልድይ ባለመኖሩ የአካባቢው ማህበረሰብ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲጋለጥ ቆይቷል። በክረምት ወራት የሚጥለውን ዝናብ ተከትሎ የኤረር ወንዝ የሙላት መጠን በከፍተኛ ደረጃ የሚጨምር በመሆኑ በአካባቢው ከድልድዩ አለመኖር ጋር ተያይዞ በህብረተሰቡ ላይ የሚደርሰው ጉዳትም በዛው ልክ ይጨምራል። በአካባቢው የሚገኙ የማህበረሰብ ክፍሎችና የመኪና አሽከርካሪዎች ከዚህ ቀደም ወንዙን ለመሻገር ሲሞክሩ ለተለያዩ ጉዳቶች መዳረጋቸውን የገለጹ ሲሆን በተለይ በክረምት ወራት ወንዙን ማቋረጥ ከባድ መሆኑን የተናገሩት።
Jidkan caqabadihiisa aad baa in badan looga cabaaday, in badan baa haddaanu nahay bulshada.
የድልድዩ አለመኖር የአካባቢውን ማህበረሰብ እንቅስቃሴ ገድቧል። እንደ ጤናና ትምህርት ያሉ መሰረታዊ ፍላጎቶችን እንዳናሟላም ነው ያደረገን። ፊቅ በሚገኘው የጅግጅጋ ዩኒቨርሲቲ የርቀትና ተከታታይ ትምህርት ፕሮግራም የሚከታተሉ የቁቢ ወረዳ ተማሪዎች ወንዙ ሲሞላ ትምህርት ለማቋረጥ ይገደዳሉ። Refer የሚባሉ እናቶችም በከፍተኛ የሕክምና አገልግሎት ለማግኘት ይቸገራሉ።
Gaadhiga xaga ka iman lahaa waa Qubi kuma soo baxayo.
የድልድዩ አለመኖር በንግድ እንቅስቃሴው ላይ ጉዳት አድርሷል። በከባድ መኪና ወደ ቁቢ የሚመጡ ሸቀጦች ወደ ወረዳው ማስገባት ህልም ነው።
Waxaan ahay dirawal. Waa markii ugu horreysay aan xaggan imaado.
መንገዱ ለአሽከርካሪዎች በጣም አስቸጋሪ ነው። የተለያዩ የመኪና ዕቃዎች ይሰበሩብናል። በቁቢ ወረዳ ያለው የኑሮ ውድነት አንዱ ምክንያት የዚህ ድልድይ አለመኖር ነው።
በሶማሌ ክልል የኤረር ዞን ምክትል አስተዳዳሪ አቶ አብዱላሂ ሀሰን ዘንድሮ በክልሉ በተከሰተው ድርቅ ምክንያት መንግስት ወደ ቁቢ ወረዳ እርዳታ ለማድረስ የሚያደርገውን ጥረት አስቸጋሪ እንዳደረገው ነው የገለጹት።
Waxaa jira xilli ay gawaarida ay biyaba la tageen oo mas-uuliyiinta qaarkood.
ከዚህ ቀደም የወንዙ መጠኑ በከፍተኛ ደረጃ በመጨመሩ ምክንያት የመንግስት መኪና ወስዷል። አሁን በቅርቡ ራሱ በድርቁ ምክንያት ጉዳት ለደረሰባቸው ዜጎች መንግስት እርዳታ ለማቅረብ የሚያደርገውን እንቅስቃሴ አስተጓጉሏል። አንድ ተሳቢ የጭነት መኪና እርዳታ ጭኖ አድርሶ መምጣት ባለመቻሉ ምክንያት በአነስተኛ መኪና እርዳታ ለማድረስ ተገደናል።
መንግስት ለአንድና ለመጨረሻ ጊዜ ለችግሩ መፍትሄ ለማበጀት ከፌዴራል መንግስት በተገኘ ከ113 ሚሊዮን ብር በላይ በጀት በአንድ ዓመት ጊዜ ውስጥ ድልድዩን ገንብቶ ለማጠናቀቅ ውል መፈጸሙን ነው ምክትል አስተዳዳሪው የተናገሩት።
Waxaa la qorsheeyey in buundo la saaro.
አሁን መንግስት የድልድዩን ለመገንባት ስራዎችን ጨርሶ ለሶማሌ ክልል መንግስት የመንገዶች ኮንስትራክሽን ኢንተርፕራይዝ ኮንትራቱን ሰጥቷል። በፌዴራል መንገዶች አስተዳደር በተያዘ ከ113 ሚሊዮን ብር በላይ በጀት የሚገነባ ነው። ኢንተርፕራይዙ በአንድ ዓመት ውስጥ የድልድዩን ግንባታ ጨምሮ የ1.2 ኪሎ ሜትር የጠጠር ጥርጊያ መንገድ ገንብቶ እንዲያስረክብ ነው በውሉ ላይ የተቀመጠው።
ከአርደጋ እስከ ቁቢ የሚገነባውን የ47 ኪሎ ሜትር የጠጠር መንገድ ጨምሮ የድልድዩ ግንባታ ሲጠናቀቅ የቁቢ ወረዳን ከቀሪው የክልሉ ወረዳዎች ጋር እንዲገናኝ ያግዛል ተብሏል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ፊቅ።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።
በአዲስ አበባ ህገወጥ የመንገድ ላይ ንግድ በመበራከት ላይ ነው። ለመበራከቱ አንዱ መንስኤ ደግሞ በህጋዊ መንገድ ሱቅ ተከራይቶ ለመስራት የፋይናንስ እጥረት ችግር እንደሆነ የመንገድ ላይ ነጋዴዎቹ ይናገራሉ። በመንገድ ላይ ንግድ የሚሰማሩ ወጣቶችን በደንብ አስከባሪዎች የመባረርና ንብረታቸውን የመነጠቅ ችግሮች ይገጥማቸዋል። የአካል መጎዳትም እንዲሁ። ወጣቶቹ ታደሰ ሞጎሶና ይርጋ መዝገብም ራሳቸውና ቤተሰባቸውን ለማስተዳደር ወደ መንገድ ላይ ንግድ መግባታቸው ለችግሩ መጋለጣቸውን ይናገራሉ።
ዲግሪ ተማሪ ነኝ። እሱን እኔ የሚማረው ይሄን መንገድ ዳር ምናምን እየሰራው ነው የሚማረው። ልጆች አሉኝ፣ ሶስት ልጆች አሉኝ። እነሱንም ደግሞ ይሄን መንገድ ዳር ሰርቼ ነው የሚያስተዳድረው። በዚህ ሰዓት ቢሰራ አገኛለሁ፣ ራሴም እጠቅማለሁ፣ ቁርስም አገኛለሁ፣ ምሳም አገኛለሁ። ግን አሁን እነሱ ይይዛሉ ብዬ ደንብ አስከባሪዎች ማለት ነው ባዶ እጅ እየተራመድኩ ነው፣ ስራ አጥቼ ማለት ነው። እነሱ ሲወጡ ልብስ አምጥቼ እዚህ ጋር ዘርግቼ ነው የሚሸጠው። እቃውን ይወስዳሉ፣ እኛን ይመታሉ። ደግሞ እቃው አንዴ ሁለቴ ከተወሰደ በኋላ በቃ ባዶ ኪስ ይቀራሉ፣ በሰው ኪስ ይገባሉ።
ያው ጎዳና ላይ እየተሯሯጥን ከደንቦች እየገባብን እቃ ምናምን እየተወረሰብን ያው የምንሰራው ስራ ስለሌለ ብቻ ነው እንጂ ይህንን መስራት ፈልገን አይደለም።
አብዛኞቹ የመንገድ ዳር ህገወጥ ነጋዴዎች ወጣቶችና ከተለያዩ የሀገሪቱ አካባቢዎች የሚመጡ መሆናቸውን ተከትሎም ወደ ህጋዊ የንግድ ስርዓት ለመግባት የቢሮክራሲ ችግር እየገጠመን ነው ይላሉ። ለመደራጀት ጥያቄ ሲያቀርቡም አፋጣኝ ምላሽ የማይሰጣቸው በመሆኑ መንግስት አሰራሩ እንዲፈትሽም ይጠይቃሉ።
ኑና ቦታ ውሰዱ ይላሉ። ሄደን እንጠይቃለን። ስንገባ ስንጠይቅ ሁሉ ከኛ አቅም በላይ የሆነ ጥያቄ ይጠይቃሉ። የአዲስ አበባ ነዋሪ መሆኑን መታወቂያ ስጡኝ ይላሉ። ነዋሪ መሆኑን መታወቂያ እኛ የለንም። ለእኛ ለማውጣት ስንሄድ ደግሞ ብዙ ጣጣ ያበዛሉ። ብዙ ችግር አለ። ያ ሁሉን ለማቃለል ስላንቻለን ብለን ነው እዚህ መንገድ ዳር እየሯሯጥን የምንሰራው።
ከመንግስት ለሁሉም ቦታ ማደራጀት ይቻላል ባይባልም ያው ቦታ ባለው መጠን ግን እያደራጀ እያደራጀ ቢያሰራን በጣም ጥሩ ነው። በቃ ለምሳሌ አሁን የሚደራጀውን ትቶ የማይደራጀውን በጣም ብዙ ነገር ያላቸውን ሰዎች እያደራጀ እያለ እኛን ግን ያው ምንም የዛሬ 5 ዓመት ያስገባሁት ወረቀት እዛ እያለ ከኔ በኋላ እየገቡ ያሉ አሉ። በምን አይነት አሰራር እንደሚሰሩም ባናቅም ማለት ነው።
ይህ በእንዲህ እንዳለ እንግዲህ በመደበኛ ባልሆነ የንግድ እንቅስቃሴ ውስጥ የሚሳተፉ ዜጎች ያነሷቸው ጥያቄዎች ለምን አይመለሱም ስንል ለአዲስ አበባ ንግድ ቢሮ ጥያቄ ሰንዝረናል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ እንደሚሉት በአዲስ አበባ ከተማ መደበኛ ያልሆነ የንግድ እንቅስቃሴ በስፋት ይታያል ብለዋል። ባለፉት 3 ዓመታት ችግሮቹም እየሰፉ መምጣታቸውንም ይናገራሉ። ይህንም ችግር በዘላቂነት እልባት ለመስጠት ቢሮው በጥናት ላይ የተመሰረተ ስራ እየሰራ ስለመሆኑም ጠቁመዋል። ያሉትን ተከታትለን እንመለስ።
በዋናነት በዚህ በመደበኛ ንግድ እንቅስቃሴ ላይ የሚሳተፉ አካላት በጥናታችን ማረጋገጥ የቻልነው ሰፊ ቁጥር ያላቸው በተለይ ከተለያዩ አካባቢዎች ወደ ከተማችን የሚመጡ የሀገራችን ዜጎች ናቸው እና ከዚህ ጋር ተያይዘውም ከክልሎች ጋር በቅንጅት ለመስራት እና ይህንን ችግር ለመቅረፍ አቅደን እየሰራንበት ያለ ሁኔታ ነው ያለው። Basically የተነሱት ችግሮች እውነታ ይኖራቸዋል። Almost ይህንን ስርዓት የማስያዝ ስራ ረጅም ጊዜ ሲሰራ ቆይቷል። ከዚህ ጋር ተያይዞ ግን አንዱና ዋነኛው ችግር የከፍተኛ የሆነ የፍልሰት ምክንያት ሆኗል የመደበኛ ንግድ እንቅስቃሴ። ከዚህ ጋር ተያይዞ በጥናታችን ማረጋገጥ እንደቻልነው በተለይ የአዲስ አበባ ነዋሪ የሆኑ በዚህ መስክ ላይ ተሰማርተው የሚገኙት በጥናታችን ውስጥ ካካተትነው ማህበረሰብ አኳያ አጠቃላይ 7 እና 8% የሚሆኑት ናቸው። ስለዚህ አብዛኛው በፍልሰት ወደ ከተማችን የሚመጡ ናቸው እና ከዚህ ቀደም በስራ ላይ የነበረው በከተማ አስተዳደሩ የወጣው ደንብም መመሪያም ይህንን ፍልሰት ከመከላከልና ከመቀነስ አኳያ በሕግ ማዕቀፍ ላይ የተቀመጠው በዚህ ስርዓት ውስጥ ስርዓት በማስያዝ ሂደት ውስጥ የሚገቡ አካላት በዋናነት የአዲስ አበባ ነዋሪ የሆኑ አካላትን ብቻ ነው ማስተናገድ እንደሚቻል በሕግ ማዕቀፍ ላይ ተቀምጧል እና ከዚህ ጋር ተያይዞ ወደ ሕግ ስርዓት መግባት ቢፈልጉም የአዲስ አበባ ነዋሪ ያልሆኑና ውስጥ መታወቂያ የሌላቸው አካላት በመሆናቸው ምክንያት ሊስተናገዱ ያልቻሉበት ሁኔታ እንዳለ በጥናታችን ላይ ማረጋገጥ ችለናል። እና እነዚህ ችግሮች ለመቅረፍ በዋናነት በሀገር አቀፍ ደረጃ መሰራት ያለባቸው በተለይ ለወጣቶች በሚኖሩበት አካባቢ ላይ የስራ ዕድል ከመፍጠር አኳያ መሰራት ያለባቸው ስራዎች አሉ። ያም እንዳለ ሆኖ ግን ዜጎች በተለያየ አግባብ በሀገሪቱ በየትኛውም አካባቢ ላይ ተንቀሳቅሶ የመስራት መብት አላቸው። እንደ ተቋምም እንደ ከተማ አስተዳደርም ያንን እናምናለን። ነገር ግን በስራ ሲሳተፉ ወደ ህገ ወጥ የሆነ ንግድ እንቅስቃሴ ውስጥ፣ ወደ ህገ ወጥ የሆነ ስራ መስክ ውስጥ መሳተፍ የለባቸውም እና ከዚህ አንጻር ቀጣይ በጥናታችን ላይ መሰረት አድርጎ ቀጣይ ስራዎችን መስራት ያስፈልጋል እና በዛ ደረጃ ነው እየሰራን ያለ ነው።
ዘንድሮ ያጋጠመውን የአፈር ማዳበሪያ እጥረትና የዋጋ ንረት ለመቋቋም በአርሲ ዞን ለበልግና ለመኸር እርሻ 6.2 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ እየተዘጋጀ መሆኑን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ የሚገኙ አርሶ አደሮች የተፈጥሮ ማዳበሪያ ማለትም ወይም ኮምፖስት ዝግጅት ላይ ትኩረት አድርገው እየሰሩ ነው። መለስ አንዴ።
ያኛው ዝም ብሎ ተራ ኮምፖስት ነው። ይሄኛው በባዮጋዝ።
በአርሲ ዞን እንደ ሎዴ፣ ሄጦሳ ያሉ ወረዳዎች የተፈጥሮ ማዳበሪያ ወይንም ኮምፖስት በማዘጋጀት የተሻለ ምርት የማምረት ልምድ እንዳላቸው ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። ይህ ደግሞ በዘንድሮ ዓመት በሀገር አቀፍ ደረጃ የተፈጠረውን የአፈር ማዳበሪያ አቅርቦት ችግርና የዋጋ ንረት በዚህ አካባቢ የሚገኙ አርሶ አደሮች ችግሩን በቀላሉ እንዲቋቋሙ ያግዛቸዋል።
የማዳበሪያ መወደዱ በጣም በከፍተኛ ሁኔታ ስለሆነ እስከ 200 ኩንታል የሚሆን ኮምፖስት አዘጋጅቻለሁ። ይሄንንም 2 ሄክታር ይሸፍንልኛል ብዬ እገምታለሁ። ያ ምንድን ነው በገንዘብ ሲተመን ያለውን እንግዲህ ሂሳብ መስራት ነው። የኮምፖስት ብዙ ጊዜ ተጠቃሚዎች ነን። የበለጠ ግን ዘንድሮ ከዋጋው ውድነት አንጻር ሰርተን ተዘጋጅተናል።
የግብርና ባለሙያ ኮምፖስት አዘጋጁ ብለው ለበልግ አዘጋጅተን እሱም በመሬት ላይ እያደረግ እርሻ እያረስን ያለ ነው። ለበላጊም እንደገና ለመኸሩም ደግሞ እንደዚሁ የማዳበሪያ እጥረት አለ ተብሎ ስለተነገረ ችለን መግዛት ስለማንችል በዚህ በኮምፖስት ባዘጋጀነው ኮምፖስት ዘርተን ነው ለመጠቀም የፈለግነው።
በተለያየ መልኩ በሚሰጠው ሙያዊ ድጋፍ የሚዘጋጁ የተፈጥሮ ማዳበሪያ አይነቶች የአፈር ማዳበሪያ እጥረቱን ከመተካት ባሻገርም የተሻለ ምርት ለማግኘት የሚያግዝ በመሆኑ አርሶ አደሩ ለዚህ ተገቢውን ትኩረት እንዲሰጥ እየተሰራ ነው ተብሏል።
የተፈጥሮ ማዳበሪያን አርሶ አደሩ እያዘጋጀ ነው ያለው። ምክንያቱም በዘንድሮ ዓመት በጣም በ3 እጥፍ ነው ዋጋው የጨመረው ሰው ሰራሽ ማዳበሪያ። ስለዚህ ይሄንን ለመቅረፍ እንደ ወረዳችን 300,000 ሜትር ኩብ እቅድ አለን። ከዛ ውስጥ 284,000 ክንውን ላይ ደርሰናል ማለት ነው። ይሄ አርሶ አደሩ ካለው መሬት ግማሹን በዚህ ቢሸፍን አንደኛ መሬቱም እየታደሰ ወይ ደግሞ ምርትና ምርታማነቱ በየጊዜው እየጨመረ ነው የሚሄደው። ሁለተኛ ዋጋውም ይቀንስለታል።
በየደረጃ ያሉ ባለሙያ ለአርሶ አደሩ ይህን ግንዛቤ በመስጠት ቅድመ ዝግጅት እንዲደረግ ተሞክሯል። 6.2 ሚሊዮን ኩንታል ሜትር ኪዩብ የተፈጥሮ ማዳበሪያ ወይም ደግሞ ኮምፖስት ለማዘጋጀት አቅደን 5.4 ሚሊዮን ሜትር ኪዩብ ተዘጋጅቷል። ይህም በአጠቃላይ የክረምትና የበልግን ጨምሮ 1 ሚሊዮን 350 ሺህ ለበልግ ብቻ ተብሎ ለብቻ ታቅዶ የተዘጋጀ ነው። የክረምትም ደግሞ ከዚህ ውጪ ከ505.4 ሚሊዮን ውስጥ ያለ 3 ነጥብ ምናምኑ ለክረምቱ የተዘጋጀ ነው ማለት ነው።
በአርሲ ዞን ለዘንድሮ የበልግና የመኸር እርሻ አርሶ አደሩ ይበልጥ ሰብሉን በተፈጥሮ ማዳበሪያ እንዲዘራ የተጀመረው እንቅስቃሴ የተሻለ ደረጃ ላይ ይገኛል ተብሏል።
በሰለሪ ተደርጎ።
የጨበራ ጩርጩራ ብሔራዊ ፓርክ የዱር እንስሳቶች ከፓርኩ ክልል በማለፍ በሰውና በንብረት ላይ ጉዳት እያደረሱ መሆናቸውን በአቅራቢያ የሚኖሩ የኮንታ ዞን ነዋሪዎች ተናገሩ። የኮንታ ዞን አስተዳደር ማህበረሰቡ በዱር እንስሳቱ ጉዳት እንዳይደርስበት በእንቅስቃሴ ላይ እንደሚገኝ ገልጿል። ሙሉ ግርማይ።
ጨበራ ጩርጩራ ብሔራዊ ፓርክ በህብረተሰቡ ተጽዕኖ የማይደረግበት በመሆኑ ከስጋት ነፃ የሆነ ፓርክ ነው። በዚህ ምክንያትም በመጥፋት ላይ ያለው የአፍሪካ ትልቁ የዝሆን ዝርያን ጨምሮ በርካታ የዱር እንስሳቶች ምቹ መኖሪያቸው ስለሆነ ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው። ፓርኩ በአካባቢው ህብረተሰብ ተጠብቆ ቢቆይም በተቃራኒው ግን የዱር እንስሳቶቹ በአካባቢው ህብረተሰብ የግብርና ስራ ላይ አለፍ ሲልም በህይወት ጉዳት ላይ እያደረሱ ይገኛሉ። በኮንታ ዞን በዱር እንስሳት ተጠቂ ከሚሆኑ ቀበሌዎች መካከል ሴሪሸዋ ቀበሌ አንዱ ነው።
እህሉ ይበላል፣ የእሱ ሙዝ ነገር ይበላል። ምንድነው እሱ ጎደሬ አይጥልም፣ ይበላል። ምንም ነገር እሱ ጥሎ እየደረስ ያለፈው ነገር የለም።
በሰው ሕይወት ላይ ጉዳት እያደረሱ ነው። አንድ ስድስት ልጆችን የወለደች ጎረቤቴን ገድለዋል። እርሻውን ሲያወድሙም ሆነ ሰው ሲገሉ ካሳ ሆነ የተደረገ ነገር የለም። እኛ 50ና 60 ዓመት ከኖርንበት መንደር ለመሄድ ተቸግረን ነው ያለነው።
በመንጋ የሚንቀሳቀሰው የዱር እንስሳት ወደ አካባቢው ህብረተሰብ ሲያቀና ከዚህ ቀደም በባህላዊ ዘዴ ለመመለስ የሚደረገው ጥረትም ስኬታማ ሊሆን አልቻለም።
ዝሆኖች በብዙ መንጋ ስለሚመጡ እኛ እነሱን የምናባርርበት አቅም የለንም። ተደብቀን ከማየት ያለፈ ምንም ማድረግ አንችልም። ሕይወታችንን ለማዳን እንደበቃለን እንጂ እነሱ ላይ ጥቃት ለማድረስ አንፈልግም።
ከጀርባዬ በቅርብ ርቀት የምትመለከቱት የጨበራ ጩርጩራ ብሔራዊ ፓርክ ነው። እዚህ ደግሞ የግለሰቦች መንደርና የእርሻ ስፍራ ነው። በጨበራ ጩርጩራ ብሔራዊ ፓርክ ውስጥ የቱሪዝም መስህብ የሆኑ በርካታ የዱር እንስሳቶች ይገኛሉ። እነዚህ የዱር እንስሳቶች ከብሔራዊ ፓርኩ ክልል በማለፍ በግለሰቦች መንደር በመግባት በሰውና በንብረት ላይ ጉዳት እያደረሱ ይገኛሉ።
ዝሆንም የጎሽም መጠን ቁጥራቸው በጣም ሰፊ፣ ያ የሚባለው እንግዲህ ህዝቡ ጠብቆ ህዝቡ ስለማያጠቃቸው በብዛት እየተወለዱ ስለሆነ ይሄ ከመብዛቱ አኳያ ዝሆኖች እስከ ጨበራ ከተማ ድረስ ይመጣሉ። እንደገና ሴሪ የሚባልበት ቦታም ዝሆኑ በመውጣት እዛ የእርሻ ስራቸውን የሰሩትን እርሻ ስራቸውን እንዳለ አውድሞ የሚገቡበት ሁኔታዎች አሉ። ስለዚህ አሁን ህዝቡም ቀጣይ የሚመለከተው የመንግስት አካላት ምቹ ሁኔታ እንዲፈጥር በተደጋጋሚ ጥያቄ ይቀርባል።
በፓርኩ ክልል አቅራቢያ የሆኑ በኮንታ ዞን የአራት ቀበሌ ነዋሪዎች ጥያቄም በዘላቂነት ከዱር እንስሳቱ የሚጠበቁበትን መፍትሄ ማግኘት ነው።
በአጭር ጊዜ የሚፈታም ሳይሆን ሰፊ ቆዳ ያለው ስፋት ያለው ቦታ ስለሆነ ሰፊ ስራን የሚጠይቅ መሆኑን ይህንን ከግምት ውስጥ ማህበረሰቡ እንዲያስገባ ከማህበረሰቡ ጋር መስራትን ይጠይቃል። ይህንን እየሰራን በሂደት ግን የፓርኩ ፓርክ ራሱን ለይቶ ከለላ ተደርጎ ማህበረሰቡ ሊጠቃ የማይችልበትን ስራ በዘላቂነት እንሰራለን ብለን እየተንቀሳቀስን እንገኛለን።
የጨበራ ጩርጩራ ብሔራዊ ፓርክ በኮንታና ዳውሮ ዞኖች መሀል የሚገኝ ሲሆን በ1997 በብሔራዊ ፓርክነት የተመዘገበ ነው።
የቂርቆስ ክፍለ ከተማ በ10ሩም ወረዳዎች ለሚገኙ ህዝባዊ ሰራዊት አባላት የስነ ምግባርና ወንጀል መከላከል ያተኮረ ስልጠና እየሰጠ ነው። በስልጠናው ባለፉት 6 9 ወራት አካባቢያቸውን በንቃት ከጸጥታ ኃይሉ ጋር በመሆን ሲጠብቁ የነበሩ ህዝባዊ የሰራዊት አባላት በርካታ ውጤቶች መገኘታቸው ተገልጿል። የቂርቆስ ክፍለ ከተማ የተለያዩ ሃይማኖታዊና ሀገራዊ እውነቶች ሲካሄዱ የጎላ ችግር የሌለው በህዝባዊ ሰራዊቱ የተጠናከረ ተግባር ነው ብለዋል። የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ አደታ ወንጀልን ለመከላከል ህዝባዊ ተሳትፎን ማሳደግ እንደሚገባ ገልጸዋል። ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው። የውጭ ዜና። በፊሊፒንስ ሜጊ የተባለው ከባድ አውሎ ንፋስ ወደ 2 ሚሊዮን የሚጠጉ ሰዎች ላይ ጉዳት ማድረሱን የሀገሪቱ የአደጋ ኤጀንሲ አስታወቀ። በአደጋው እስካሁን 167 ሰዎች ሲሞቱ ከ100 በላይ የሚሆኑት የት እንደገቡ አልታወቀም። የቲአርቲ ወርልድ ዘገባን ተስፋ ለሜሳ ያቀርበዋል።
ከቀናት በፊት በፊሊፒንስ የተከሰተው ዝናብ የቀላቀለ ከባድ አውሎ ንፋስ በሰውና በሕይወት ላይ ጉዳት አስከትሏል። በማዕከላዊ የአገሪቱ ግዛት የተከሰተው ይህ ሜጊ የተባለው አውሎ ንፋስ ሁሉንም መንደሮች በሚባል ደረጃ ክፉኛ መጥቷል። ወንዞችም ያለ ቅጥ ሞልተዋል።
በአጠቃላይ እስከ 2 ሚሊዮን የሚጠጉ ሰዎች ጉዳት የደረሰባቸው መሆኑን የአገሪቱ የአደጋ ኤጀንሲ አስታውቋል። ከአደጋው ጋር በተያያዘ እስካሁን ባለው መረጃ 167 ሰዎች ሞተዋል። ከ100 የሚበልጡ ሰዎች ደግሞ የት እንደገቡ አልታወቀም።
Now raining and it will signal us.
አሁንም ዝናቡ ባለመቆሙ የህይወት አድን ስራውን ከባድ አድርጎብናል።